በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጅ አድርጎ የተቀበላችሁ በማይጠፋ ኪዳን የማይጠፋ ርስት ያዘጋጀላችሁ ሀገራችሁ በሰማይ የሆነ ቸርነቱን ያያችሁ ሕዝቦች ሁላችሁ በያላችሁበት እንደምንቆያችሁ ቸርነቱ የበዛ ጌታ ክብር ምስጋና ይገባዋል። እንግዲህ ሉቃስ ወንጌል ምዕራፍ 7ን በባለፈው ጨርሰናል። እስከ ክፍል 28 አድርገን አሁን ክፍል 29ን እና ሉቃስ 8ን ነው የምንማረው። እግዚአብሔር ልባችንን ያብራ። ቁጥር 1 ሉቃስ ወንጌል ምዕራፍ 8። ከዚህ በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በከተማይቱ በየመንደሩ ያልፍ ነበር። ይሄ ማን ነው? ሁሉን የሚችል የሰው መጽናኛ በጨለማ ላለ ሕዝብ ብርሃን የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ከአፉ ይወጣ የነበረው ለሰው መጽናኛ፣ ከአፉ ይወጣ የነበረው ለሰው የምስራች የነበረ ሰባኪ ነበር። እየፈለገ ነበር የሚሰብከው። ተቀምጦ አንድ ቦታ እባካችሁ ነው ካልመጣችሁም የራሳችሁ ጉዳይ የሚል ሰባኪ አልነበረም። በጣም ትልቁን የአገልግሎት መንገድ ወይም ስትራቴጂ ያሳየን መምህር ነው። አልገባንም እንጂ እኛ የዘመኑ አገልጋዮች ጌታችን ኢየሱስ ክርስቶስ ሕዝቡን የሰበሰበው እየዞረ ነው። በየሰፈሩ በየመንደሩ እየሰበሰበ ወደ ራሱ መንግስት ያመጣቸው ያፈለሳቸው። እኛ እንደ አይሁድ ምኩራብ ላይ ተቀምጠን ሰዎች ብቻ ተሰብስበው እነሱን ከማስተማር ያለፈ ሌላ እቅድ የለንም። ከዚህ የተነሳ በየመንደሩ በየሰፈሩ እየዞሩ የሚወስዱ ሌሎች መምህራን የቤተ ክርስቲያንን መንጋ ጥርግርግ አድርገው እየወሰዳት ነው፣ በከባድ ፍጥነት ማለት ነው። እና ይሄ ትልቅ ትምህርት ነው። የእኛ ዋና ምሳሌያችን የሃይማኖታችንን ሐዋርያና ሊቀ ካህን ክርስቶስን ተመልከቱ እንደሚል ጳውሎስ ጌታችን ነው። አሁን እሱን ስታዩት እየሰበከ ስለ እግዚአብሔር መንግስት የምስራች እየተናገረ በየከተማይቱ በየመንደሩ ያልፍ ነበር ነው የሚለው። ይሰብካል። የሚሰብከውም የምስራች ነው፣ ስለ እግዚአብሔር መንግስት ነው። አሁን ይሄ የሰባኪዎቹን የአገልግሎት ቅኝት የሚያስተካክል መልእክት ነው። ሰባኪዎች፣ አገልጋዮች የእግዚአብሔር መንግስት ነው ማስተማር ያለብን። የእግዚአብሔር መንግስት፣ መንግስተ ሰማያት፣ የእግዚአብሔር ሐሳብ፣ የወንጌል ሐሳብ ምንድን ነው? ህዝቡ ሊሰማ የሚገባው ይሄ ነው። የወንጌል ሐሳብ ደግሞ የምስራች ነው እና የምስራቹን እየሰበከ ነው የሚለው። የምስራች ማለት የደስታ ዜና። ሰባኪ በመስበኩ ከሰበከ በኋላ ሰዎች ተመስገን ብለው ደስ ብሏቸው ከመቀመጫቸው መነሳት አለባቸው። እግዚአብሔር የሰጣቸውን ተስፋ፣ በክርስቶስ የሰጣቸውን ማዳን፣ የተሰጣቸውን ነፃ ስጦታ እያመሰገኑ እንዲያርፉ፣ እንደማይኮነኑ፣ ፍርድ ቤት እንደማይገቡ፣ የምሕረት ልጆች እንደሆኑ አምነው በዚህም ምክንያት ደግሞ የተቀደሱ እንዲሆኑ በመልካም ስራ እንዲበረቱ አጽናንቶ አስተምሮ ተመስገን ብለው እንዲነሱ ማድረግ ይሄ ትልቁ የእግዚአብሔር መንግስት አገልግሎት ነው። ክርስትና እንዲህ ነው። ክርስትና ትኮንናለህ ጥሩ ሰው ሁን የሚል ትምህርት አይደለም። ክርስትና ተምረሃል፣ ምሕረት አግኝተሃል፣ በእግዚአብሔር ቸርነት ጸድቀሃል፣ ነገር ግን አብብ አፍራ የሚል ትምህርት ነው። ስለዚህ ማንም ሰው እሳት እንደማይገባ እርግጠኛ ከሆነ የቅድስናን ስራ ለመስራት በፍቅር ከእግዚአብሔር ጋር ለመተባበር አይቸግረውም። አሁን የጌታ አገልግሎት ይሄ የእግዚአብሔር መንግስት የተሰጠንን ስጦታ ጸጋውን ካስተማረ በኋላ ይህን የምስራች ዜና ለሁሉም ይናገር ነበር። የወዮታ ሰባኪዎች መጣልህ፣ ተቆርጠልህ፣ እንዲሆንከው እንዲህ ስለሆነ ነው፣ እንዲሆንከው እንዲህ ስለሆነ ነው እያሉ እንደ ብሉይ ኪዳን ነቢያት እግዚአብሔርን በጣም አስፈሪ አድርገው በማስተማር ሰዎች ከእግዚአብሔር ቤት እንዲሸሹ የሚያደርጉ ሰባኪዎች ይህን የመጽሐፍ ቅዱስ ክፍል ማንበብ አለባቸው። እግዚአብሔር በእርግጥ ፈራጅ ነው፣ የተፈራ አምላክ ነው። ግን በአመክንዮ ነው የሚሰበከው። ይሄም ዝም ብሎ ሰዎች ከድካማቸው እንዳይነሱ ተስፋ እንዲቆርጡ አድርጎ ይህን ትምህርት ማስተማር የእግዚአብሔርን መንግስት መግፋት ነው። አሁን የጌታችን ትምህርት የእግዚአብሔር መንግስትና የምስራቹን በየመንደሩ በየከተማው ያስተምር ነበር። ደግሞ የጌታ አገልግሎት ከተማ ተኮር ብቻ አልነበረም። አሁን እንዳያችሁት በየመንደሩ በየገጠሩ ማለት ነው። በእግሩ ነው የሚሄደው። መኪና የለም፣ እንዳሁኑ ዘመን ፈረስ የለም። በፈረስ ተቀምጦ ሄደ የሚል አንድም ቦታ አልተጻፈም። አንድ ቦታ ብቻ በአህያ የሆሳዕና መዝሙር የተዘመረለት ገብቷል።
በእግሩ ተመላልሶ ድክም ብሎ ነው ያገለገለን። ክብር ይግባው። አሁን ከተማ ተኮር ብቻ የሆነ አገልግሎት ያለን አለ። ከተማው፣ አሜሪካው፣ አውሮፓው ወይም ደግሞ አዲስ አበባው ትልቅ አውደ ምሕረቱ ያን ኦርቶዶክሳዊ ብቃት ያለው አገልጋይ መለኪያው እሱ ነው ተብሎ ይታሰባል በዚህ ዘመን። ዛሬ ግን የኦርቶዶክስ ቤተክርስቲያን ገጠሩ በአደገኛ ሁኔታ በሰደድ እሳት እየተቃጠለ ነው፣ ወይም በሌላ ቤተ እምነቶች እየተወረረ ነው። ህዝቡ እየሄደ ነው። በየአጥቢያው ያሉ ሀገረ ስብከት ሰራተኞችም ዋና ተልዕኳቸው ጠንካራውን ደማቁን አገልግሎት እያስቆሙ ማፍዘዝ ነው። ስለዚህ የገጠሩ ኢትዮጵያ በጣም አሳዛኝ በሆነ ሁኔታ እየወደመ ነው ያለው አሁን። እና የከተማ አገልጋዮች ግን በጣም ደማቆች ናቸው። የትልልቅ የምዕራቡ፣ የአውሮፓው፣ የአሜሪካው፣ የካናዳው፣ የአውስትራሊያው፣ ሌላውም ዓለም አገልግሎት ትልቅ ክብር አለው፣ ክብርም አለው። በእርግጥ ግን የገጠሩን አገልግሎት በዛ ልክ ማየትም ደግሞ ያስፈልጋል። የጌታችን አገልግሎት በዚህ መንገድ የተቃኘ ነው። ከተማውን ደግሞ ገጠሩን። ምክንያቱም እግዚአብሔር በሁሉም ቦታ ሰው አለው ብሎ ከማመን ነው አገልግሎት የሚጀመረው እና በከተማውም በገጠሩም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶችም እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐና፣ ሶስና ብዙዎችም ሌሎችም ሆነው በገንዘባቸው ያገለግሉት ነበር። አሁን ደቀ መዛሙርቱ አብረውት ይሄዳሉ፣ እየተማሩ ነው። እሱ አስተማሪ ነው። ቀጣዩን አገልግሎታቸው እነሱም እንዲሁ በገጠር በከተማ እንዲያስፋፉ ምስራቹን እንዲናገሩ፣ እንደዚሁም ደግሞ ሴቶች እናቶቻችንም ይከተሉት ነበር። ሰባት አጋንንት ያደሩባት የመግደሎን አገር ሴት ማርያም መግደላዊት የምንላት ናት። እቺ ሴት በመቃብር ስፍራ ጸንታ ቆመችና ስታለቅስ የነበረችዋ ሴት ነች። የጌታ ወዳጅ የነበረች ናት። ሰባት አጋንንት የወጡላት ናት። በላዩ የሰፈረ የተለያየ አይነት የቁጣ፣ የዝሙት እነዚህን የመሳሰሉ ክፉ ባህሪያትን የሚያሰሩ መናፍስት ያደሩባት ናት። ጌታ ከፈወሳት በኋላ ትከተለው ነበር። የሄሮድስ አዛዥ የኩዛ ሚስት ደግሞ ዮሐናን የምትባለዋ ሴት ናት። ኩዛ የተባለው ሰው ሚስት ነች። እነዚህ ደግሞ ባለስልጣናቱ ናቸው። ሶስና የምትባል ደግሞ አለች። ባለ ገንዘቦች ይመስላሉ። ምክንያቱም በገንዘባቸው ያገለግሉት ነበር ነው የሚለው። እንግዲህ የአገልግሎቱ ትርፍ ይሄ ነው። ገጠሩን ከተማውን ስንዞር የሚከተለን ከኋላ ነው። ገንዘቡን እየተከተልን አንሄድም። በረከቱን እየተከተልን አንሄድም። አሁን የዚህ ምዕራፍ ገንዘብ የመጣው ከኋላ ነው። የዚህ ምዕራፍ ቀዳሚው አገልግሎት ነው። የእግዚአብሔርን መንግስትና የምስራች መስበክ ነው። እና ተልኮ ሰው መፈለግ ላይ ነበረ የጌታችን ተልኮ። ነገር ግን ሰውን ስትፈልግ ከኋላ ደግሞ በገንዘቡ የሚያገለግል ሰው ይከተልሃል። ገንዘቡ የሚያገለግለኝ ይመጣል ብሎ ማገልገል ግን የአገልግሎቱን ዓላማ ወይም ግብ ያልጠበቀ ስለሆነ የክርስትናው መንገድ የተገለበጠ ይሆናል። እና ሰው አብዝቶ ከሰራ ጠንክሮ ከበረታ ባለስልጣናቱን የኩዛን ሚስት ዮሐናን ደግሞ ሀብታሞቹን እነ ሶስናን እነ ማርያም መግደላዊትን አስከትሎ ሊመጣ ይችላል በአገልግሎቱ። በጣም ትንሽ ነገር ነው። የዚህ ዓለም እንጀራ ጭብጥ ገብስ ትንሽ ነገር ነው። ሽቶ ትንሽ ነገር ነው። ትልቁ ነገር እግዚአብሔርን ሕዝብ ማትረፍ ነው። በዚህ ተልኮ በዚህ ግብረ ተልኮ የሚጸኑ አገልጋዮች የሚያተርፉትን ትርፍ የሚያሳይ ነው። እንግዲህ ሁሌም ቢሆን ትርፍ የሚገኘው በአገልግሎት ነው። የተለየ ቅርርብ መፍጠር አይደለም ከሀብታሞች ጋር ትርፍ የሚገኘው። ሰው ካልተሰራ አደገኛ ነው። ሀብታምም ቢሆን ባለስልጣንም ቢሆን በወንጌል ካልሰራ ነው ጠላት መሆኑ አይቀርም ተገልብጦ ቀን ሲከፋ። የተሰራ ሰው ግን ሁሉ ነገሩን ነው ለሰው የሚሰጠው። ስለዚህ ዛሬ ይሄ መልእክት ቃሉ ለሚያገለግሉ አገልጋዮች ትልቅ መልእክት ነው። በእውነት ሰዎች እንዲሰሙት ብታደርጉም ደስ ይለኛል፣ የሚያገለግሉ ሰዎች። እና አገልግሎታችን ሰው ተኮር መሆን አለበት። ነፍስ ተኮር ሲሆን ብዙ ትርፍ እንዳለው የሚያሳይ ነው። ቁጥር 4 ላይ ነን ያለነው ሉቃስ 8። ብዙ ሕዝብን በተሰበሰቡ ጊዜ ከከተማዎች ሁሉ ወደ እርሱ በመጡ ጊዜም በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም እያንዳንዱ በመንገድ ላይ ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት።
አሁን ጌታ ለብዙ ሕዝብ ነው የሚናገረው። በጣም ብዙ ሕዝብ ሲሰበሰብ ብዙ አይነት አጀንዳ ይመጣል። የዛን ሰው ገንዘብ ለመሰብሰብ የሚፈልጉ አገልጋዮች አሉ። ያንን ሕዝብ ያን ብዙ ሕዝብ ማታለል የሚፈልጉ በተለያዩ መናፍስታዊ አሰራሮች ድራማ እየሰሩ በመድረክ ላይ ያንን ሕዝብ ትኩረት በመሳብ የራሳቸውን ማንነት ኢጎ ለመገንባት የሚሰሩ አሉ። ጌታ ግን ብዙ ሕዝብ ሲሰበሰብ ሰው በደንብ አድርጎ እንዲገባው በምሳሌ የሚሻገሩበትን ትምህርት አስተማራቸው። ስለ ዘር ነው ያስተማራቸው። ዘር ሊዘራ ወጣ ይላል። ሲዘራም እያንዳንዱ በመንገድ ላይ ወደቀ፣ ተረገጠ፣ የሰማይ ወፎች በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾኩም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አለ፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል፣ በሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ነው አላቸው። እንግዲህ ይሄ ምሳሌ ትምህርት እየሰሙ ለማያስተውሉ ሰዎች መዘበቻ እንዳደረጉት ቃሉን መሰወሪያ ነው። ደግሞ ለልጆቹ ለመንግስቱ ልጆች ደግሞ ቃሉ በደንብ እንዲገባን የሚያብራራ ምሳሌ ነው። ምሳሌውም ይህ ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ላይም ያለው ዳር የወደቀውም የሚሰሙ ናቸው። ከዚህም በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከልባቸው ይወስዳል። አሁን መንገድ ላይ የወደቀው የመጀመሪያው ዘር መንገድ ላይ ነው የተዘራው። ከዛ ቃሉ ተዘርቷል፣ ዘሩ ተዘርቷል፣ አሞሮች ይበሉታል። ልክ እንደዚሁ ቃሉን ይሰማሉ፣ በጣም ይገረማሉ። በአጋጣሚ ነው የሚሰሙት። በሆነ ሰዓት ወይ ስራ ሲሄዱ ወይ ዩቲዩብ ከፍተው ወይም እንትን ከፍተው ወይም ቤተክርስቲያን ሄደው ሊሆን ይችላል የሚሰሙት። ከሰሙት በኋላ ይገረማሉ። በኋላ ከሰዓት በኋላ ከልባቸው ይጠፋል ማለት ነው። ቃሉን መጥቶ ጠላት ከልባቸው ይወስደዋል፣ እንዲረሱት ያደርጋቸዋል ማለት ነው። በአለት ላይ የወደቀው ደግሞ ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው ይላል። ሁለተኛዎቹ ደግሞ ቃሉ ድንጋይ ላይ አለት ላይ የተዘራውን ዘር ይመስላል። ዘሩ ድንጋይ ላይ የተዘራው ግን ምንም ስር የለውም። የሆነ ነገር ሲመጣ ይጠፋል። ልክ እንዲሁ ፈተና ሲመጣ ያን ሁሉ መንፈሳዊ ስራቸውን እርግፍ አድርገው ትለው ጠላት የሚሆኑ የሚክዱ ምዕመናን ሕይወት ነው። አገልጋዮችን ምዕመናንን ነው የሚወክለውና ቃሉን የሰሙ ሰዎች ሁሉ በቃሉ ይታነጻሉ ማለት እንዳይደለ የምንማርበት ትምህርት ነው። ሶስተኛዎቹ በእሾህ መካከል የወደቀው ናቸው። እነዚህም የሚሰሙት ናቸው። በመንገዳቸውም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም እንዳያፈሩ ይሆናሉ ይላል። አሁን እሾክ ላይ የወደቀው ሶስተኛው ዘር ነው። ባለሶስተኛዎቹ ዘሮች ደግሞ ያድጋሉ፣ ግን ያንቃቸዋል። እሾኩ ነው የሚያንቃቸው። ባለጸጋ የመሆን፣ ትልቅ የመሆን፣ የማሸነፍ፣ የማንነት፣ የኤጎ፣ ራስን ያለመካድ፣ ዓለምን የመውደድ ችግር እንቅ አድርጎ መንፈሳዊ የነበሩ ሰዎችን ድራሻቸውን ያጠፋቸዋል ማለት ነው። ይሄ ሶስተኛው ዘር ምሳሌ ነው። አራተኛው በመልካም መሬት ላይ የወደቀው ነው። እነርሱ በመልካም በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናትም ፍሬ የሚያፈሩ ናቸው። ቃሉን መስማት ይኸውላችሁ መጽናት ይፈልጋል። አሁን እናንተ ቃሉን ስለሰማችሁ ብቻ አይደለም የእግዚአብሔር ሰው መሆናችሁ የሚታወቀው። ቅድም እንደተባለው ወይ ድንጋዩ እዚህ ውስጥ ይሆናል፣ ወይ መሬት መንገድ ላይ የወደቀው ዘር እዚህ ሰው ሰሚ ልብ ውስጥ ይሆናል፣ ወይ እሾክ ውስጥ የወደቀው ዘር ከእናንተ አንዱ ይሆናል፣ ከእኛ አንዱ ይሆናል። ደግሞ መልካም መሬታችሁ ደግሞ አንዳችሁ ትሆናላችሁ። ግን ሁልጊዜ መልካም መሬት መሆን ያስፈልጋል። መልካሙ መሬት ይኸውላችሁ ቃሉን በመልካም ልብ የሚቀበል ጸንቶም የሚኖር ነው። በጽናት ይፈልጋል። ፈተና አለው፣ ትግል አለው። ቃሉን እግዚአብሔር በፈተና ነው የሚያርምላችሁ። አሸናፊ ያስተምራል፣ መምህር ዘበነ ያስተምራል፣ ወይ ከበደ ያስተምራል፣ አየለ ያስተምራል። ግን የሚያርመው በፈተና ግን እግዚአብሔር ነው። ስለዚህ እግዚአብሔር ሲያርመው በፈተናው ወቅት ሕይወታችን ዜሮ እንዳትሆን እየጸኑ መኖር ያስፈልጋል። ሁሌ የምትማሩትን የምንማረውን ትምህርት የትኛዋን ፈጽሜዋለሁ፣ የትኛዋን ልፈጽመው እየሞከርኩ ነው ማለት ያስፈልጋል። ዝም ብሎ የእውቀት ሰው ብቻ መሆን እንዳይኖር፣ ዝም ብሎ ነፍሳዊ ክርስቲያን ብቻ መሆን እንዳይሆን መጠንቀቅ ያስፈልጋል። ቤተሰቦቼ ነፍሳዊ ክርስቲያን አዋቂዎች ናቸው፣ እውቀት ተኮር ሰዎች ናቸው። ለመለወጥ ብዙ የማይፈልጉ በመጽሐፍ ቅዱስ እውቀት በልጠው ብቻ መገኘት የሚፈልጉ ሰዎች ናቸው። እንደዚህ አይነት ክርስቲያኖች አደገኛ ፈተና ውስጥ ይወድቃሉ። ተጠንቀቁ ቤተሰቦቼ።
በየቀኑ በምንሰማው ቃል ሕይወታችንን እንለካ። የምንኖረውን ኑሮ በእሱ እንለማመድ። በቤተ ክርስቲያን ውስጥ በዚህ አይነት የልምምድ ሕይወት የሚኖሩ ሰዎች ሲያድጉና ሲሻገሩ አይቻለሁ በሕይወቴ። ግን ዝም ብሎ የሚሰሙ ሰዎችና የማይሰሙ ሰዎች እኩል ናቸው። ሁለቱም ዝም ብሎ የሚሰሙትም ካልተለወጡበት ከማይሰሙት እኩል ናቸው። እንደውም ባለዕዳም ናቸው። ባለዕዳ ነኝ ተብሎ ቃሉን ከመስማት ወደኋላ ማለት ሳይሆን ሁልጊዜም ወደፊት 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 መሄድ ያስፈልጋል ነው። እግዚአብሔር ልጆች መልካሙ መሬት ምን እንደሆን ካየን ልባችን እንዴት ሊሰናዳ እንደሚገባ እናያለን። ቸርነቱ አይለያችሁ፣ ምሕረቱ ይጠብቃችሁ። የእግዚአብሔር ቸርነት፣ የጌታችን ኢየሱስ ፍቅር፣ የእመቤታችን በረከት ይብዛላችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።